የቦነስ አይረስ ሀገረ ስብከት እናት ቤተ ክርስቲያን የሚባል ሲሆን ከፈረንጆቹ 1822 እስከ 2024 ድረስ የሊቀ ጳጳሱ መቀመጫ ተብሏል። በፈረንጆቹ 1942ም ብሔራዊ ታሪካዊ ሕንጻ በመባል ተመዝግቧል። በአርጀንቲና ዋና ከተማ ቦነስ አይረስ የሚገኝ ሲሆን የቦነስ አይረስ ሜትሮፖሊታን ካቴድራልም በመባል ይታወቃል። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በአርጀንቲና ዋና ከተማ ቦነስ አይረስ ስለሚገኘው በከተማ ያሉት አብያተ ክርስቲያናት እናት በመባል ስለሚታወቀውና በተደጋጋሚም የመፍረስ አደጋ ስላጋጠመው የቦነስ አይረስ ሜትሮፖሊታን ካቴድራል ልናስቃኛችሁ ወደድን። አብራችሁን ቆዩ። በቅኝ ግዛት ዘመን ስፔናዊና በአርጀንቲና በርካታ ከተሞችን በመመስረት የሚታወቀው ሁዋን ዴ ጋሪ ቦነስ አይረስን በመሰረተ ጊዜ ካቴድራል እንዲሰራ በሚል ለቤተ ክርስቲያን መሬት ሰጠ። በጊዜው የነበሩት ሁለት የኢየሱሳውያን ማህበር አባላት አንደኛው የስነ ህንጻ፣ ሌላኛው ደግሞ የግንባታ ባለሙያ የሆኑ ወንድሞች የመጀመሪያውን ቤተ ክርስቲያን ሰሩ። ኢየሱሳውያን ወንድሞቹ በጊዜው ያነጹት ቤተ ክርስቲያን ሁለት ማማዎች ያሉትና በአብዛኛው ከጭቃና እንጨት ግድግዳዎች የተሰራ ነው። ወንድሞቹ በአካባቢው ቤተ ክርስቲያን ብቻ ሳይሆን ሌሎችም የእምነት ማስተማሪያ የሚሆኑ ቤቶችን ሰርቷል። የቤተ ክርስቲያኑ ማማዎች በማርጀታቸው ምክንያት በፈረንጆቹ 1605 እንዲፈርሱ የተደረገ ሲሆን የቤተ ክርስቲያኑ ጣራ በ1616 ሊፈርስ መቃረቡን ተከትሎ በውስጡ የሚገኙ ቅዱሳን ሐውልቶች ወደ ሳን ፍራንሲስኮ ቤተ ክርስቲያን እንዲዘዋወሩ ተደርጓል። ቤተ ክርስቲያኑ ፈርሶ በ1618 መልሶ መሰራት ጀምሯል። ሁለተኛው ቤተ ክርስቲያን በአንድ ዓመት ጊዜ ውስጥ የተጠናቀቀ ቢሆንም ቀደም ካለው አንጻር በስፋቱ ያነሰ በመሆኑ ለካቴድራልነት የሚሆን ሌላ ቤተ ክርስቲያን ለመስራት ታቀደ። በዚህ ጊዜ የቦነስ አይረስ ሀገረ ስብከት ለመመስረት በሮምና ማድሪድ ሂደቶች ተጀምሮ የነበረ ሲሆን የመጀመሪያው ጳጳስ የሆኑት ቀርሜሎሳዊው አቡነ ፔድሮ ካራንዛ ተሰይመዋል። በፈረንጆቹ 1641 የቦነስ አይረስ ሶስተኛው ጳጳስ ክሪስቶፈር የላማንቻ ቤተክርስቲያኑ ሊፈርስ መቃረቡን በመመልከት አዲስ ካቴድራል ለመገንባት አሰቡ። በ1671 ሶስት ማዕከላዊ ቦታዎች፣ የእንጨት ጣሪያና ማማ ያለው ካቴድራል አሰርተዋል። ይኸው ሁለተኛው ካቴድራል በግንባታ ጊዜ ጥቅም ላይ ውሎ በነበሩ አላስፈላጊ ግብዓቶች ምክንያት ከ7 ዓመት በኋላ ፈርሷል። የሶስተኛው ካቴድራል ግንባታ በ1684 ተጀምሮ እስከ 1695 ድረስ ከቤተ ክርስቲያኑ ማማና ከካህኑ መዘጋጃና የንዋየ ቅዱሳት ማስቀመጫ ክፍል በስተቀር አብዛኛው ግንባታ ተጠናቆ ነበር። የመጀመሪያው ማማ በ1721፣ ሁለተኛው ደግሞ በ1725 ተጠናቋል። በ1752 ከቤተ ክርስቲያኑ የፊት ገጽታና ማማዎች በስተቀር የቤተ ክርስቲያኑ ማዕከላዊ ስፍራ ለሶስተኛ ጊዜ ቢገነባም በተፈጠረበት መሰንጠቅ ምክንያት ፈርሷል። ከዚህም በኋላ አዲስና ትልቅ ካቴድራል ለመስራት በማቀድ በፈረንጆቹ 1770 የቤተ ክርስቲያኑ ጉልላት ተሰርቶ በ1778ም ሁለቱ ማማዎች ፈርሰው የካቴድራሉ የፊት ገጽታ ሳይጠናቀቅ በ1779 ተቀድሶበታል። በ1821 በጊዜው መሪ የነበረው አርጀንቲናዊ ፖለቲከኛና ወታደር ማርቲን ሮድሪጌዝ የካቴድራሉን የፊት ገጽታ ሙሉ ለሙሉ ለማጠናቀቅ እቅድ አውጥቶ ተንቀሳቅሷል። የፊት ገጽታው ግንባታ በ1827 ተቋርጦ የነበረ ሲሆን ስራው ቀጥሎ ተገንብቷል። የፊቱ ገጽታ 12 ምሰሶች ሲኖሩት ከላያቸውም አንድ ባለ ሶስት ማዕዘን ቅርጽ ግንባታ ይታያል። ይሄ የስነ ህንፃ ግንባታ ካቴድራሉን ከካቶሊክ ቤተክርስቲያን ይልቅ ጥንታዊ ቤተ መቅደስ አስመስሎታል። የፊት ገጽታውን የማሳመር ስራ ከ1860 እስከ 1863 የተጠናቀቀ ሲሆን የሚታየውም የስነ ጥበብ ስራ ዮሴፍ በግብጽ ከወንድሞቹና ከአባቱ ጋር ሲገናኝ የሚያሳይ ነው። ይህ የመጽሐፍ ቅዱስ ታሪክ እንዲሰራ የተደረገውም የአርጀንቲና ግዛቶች ከበርካታ ጦርነቶች በኋላ አንድ መሆናቸውን ለማመላከት ነው።
የላቲን ቅርጹ ቦነስ አይረስ ሜትሮፖሊታን ካቴድራል ውስጠኛ ክፍል ቤተ ጸሎቶች ያሉባቸው ሶስት መተላለፊያዎች ያሉት ነው። ከካቴድራሉ የውስጠኛ ክፍሎች ቀደም ብሎ አጊጦ የነበረው ዋና መቅደሱ የነበረ ሲሆን ከ19ኛው ክፍለ ዘመን በኋላ ግድግዳዎችና ጣሪያዎች በተለያዩ የመጽሐፍ ቅዱስ ታሪክ፣ ስነ ጥበብ ስራዎች አጊጧል። የቤተ ክርስቲያኑ ወለል ላይ የሚታየው የሞዛይክ ስራ በ1907 የተሰራ ሲሆን በ2004 እድሳት ተጀምሮ በ2020 ተጠናቋል። በቤተ ክርስቲያኑ ውስጥ በቅኝ ግዛት ዘመን የነበሩ ስራዎች የሚገኙ ሲሆን ከነዚህ መካከል በ1785 በእንጨት የተሰራውና ዋናው ጸሎት ቤቱን ጨምሮ የድንግል ማርያም ሐውልትና ቅድስት ሥላሴን የሚያንጸባርቅ ዋናው መሰዊያ ነው። ሌላኛው በቅኝ ግዛት ዘመን የነበረ የሥነ ጥበብ ስራ የቦነስ አይረሱ ክርስቶስ የተሰኘውና ጌታችን ኢየሱስ ክርስቶስ ተሰቅሎ የሚታይበት ትልቁ ሐውልት ነው። ሐውልቱ በካቴድራሉ ካሉት ሁሉ ቀደምት እንደሆነ የሚነገርለትና በ1671 የተሰራ ነው። አማኞች እንደሚናገሩት የተሰቀለው የቦነስ አይረሱ ክርስቶስ ሐውልት ቦነስ አይረስ ከተማን በ18ኛው ክፍለ ዘመን ከጎርፍ ታድጓታል። የስዕል ሙዚየም እንደሆነ ተደርጎ ሊወሰድ የሚችለው የቦነስ አይረስ ሜትሮፖሊታን ካቴድራል በውስጡ እንደ ማንኛውም የካቶሊክ ቤተክርስቲያን 14 የመስቀል መንገድ ማረፊያዎች አሉት። እነዚህ የመስቀል መንገድ ማረፊያዎች ለየት የሚያደርጋቸው ሁሉም ከ1.5 በ1 ሜትር በላይ ርዝመት ያላቸው በሸራና በዘይት ቀለም በእጅ የተሳሉ ስዕሎች መሆናቸው ነው። የቦነስ አይረስ ሜትሮፖሊታን ካቴድራል በውስጡ የታዋቂ ሰዎች ቅሪት የሚገኝበት ሲሆን ለአብነትም የአርጀንቲና፣ ፔሩና ቺሊ ሀገራት ነፃ አውጪው ጀነራል ጆሴ ደ ሳን ማርቲን ቅሪቶች በፈረንጆቹ 1880 ከፈረንሳይ በመምጣት በዚህ ካቴድራል አርፈዋል። ቅሪቱ ጀነራሉ ነፃ ያወጣቸው አርጀንቲና፣ ፔሩና ቺሊ ሀገራትን በሚወክሉ ትልቅ ቁመት ያላቸው ሴት ሐውልቶች ይጠበቃል። የካቴድራሉ ሙዚየም ሌሎችም ለደቡብ አሜሪካ ነጻነት የተዋጉ ወታደሮች ቅሪቶች ይገኙበታል። በቦነስ አይረስ ሜትሮፖሊታን ካቴድራል ሙዚየም ውስጥ ለ15 ዓመታት የቦነስ አይረስ ሀገረ ስብከት ሊቀ ጳጳስ ሆነው ያገለገሉት የዚያኑ ጊዜ ሊቀ ጳጳስ ማሪዮ በርጎሊዮና የአሁኑ የዓለም አቀፋዊቷ ካቶሊክ ቤተክርስቲያን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የግልና የአምልኮ ዕቃዎች ለጎብኚዎች ክፍት ተደርገው ይታያሉ። የቦነስ አይረስ ሜትሮፖሊታን ካቴድራል ምንም እንኳን በርካታ ውድመት ያጋጠመው ቢሆንምና ሙሉ ለሙሉ ለመጠናቀቅ በርካታ ዓመታት ቢቆጠሩበትም በአሁኑ ጊዜ ግን ለምዕመናን የጸሎት ማዕከል ከመሆን ባለፈ በደቡብ አሜሪካ ታሪክ ውስጥ ከፍተኛ ስምና ቦታ የሚሰጣቸው የነጻነት ታጋዮች ቅሪት ያረፈበት፣ በርካታ የስነ ስዕል ጥበብ ውጤቶች የሚታዩበትና ብሔራዊ ታሪካዊ ሕንጻ ተብሎ የተመዘገበ መንፈሳዊና ታሪካዊ ካቴድራል ነው። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን፣ በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በደቡብ አሜሪካዋ አርጀንቲና ዋና ከተማ ቦነስ አይረስ የሚገኘውን በርካታ ጊዜ ውድመት ያጋጠመውና የቅዱስነታቸውን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የግልና የአምልኮ ዕቃዎች ለምዕመናንና ለጎብኚዎች ክፍት ተደርጎ እየተጎበኙበት ስለሚገኘው የቦነስ አይረስ ሜትሮፖሊታን ካቴድራል ባያችሁት መልክ አስቃኘናችሁ። በቀጣይ በሌላ የቤተ ክርስቲያን ቅኝት ፕሮግራም እስከምንገናኝ ቸር ያቆየን እያልን በዚሁ ተሰናበትን።